አሸንፍ ያለው ደምቀሽ ስትወጪ እኔ እሻልሻለሁ በሚለው ሙዚቃው እናውቀዋለን። ወጣት ነው። መስራት በሚችልበት በሚሮጥበት ጊዜ ነው ይሄ ነገር ያጋጠመው። ያው እንዳልክ መቼ ታዝናለህ ካላችሁ ወጣት ሲሞት፣ በተለይ ሲሞት በጣም ነው የሚደብረኝ፣ በጣም ነው የሚያናድደኝ። እኔ ሽማግሌ ይሙት ችግር የለውም እያልኩ አይደለም፣ ግን ወጣት የሚሰራ፣ የሚሮጥ፣ የሚሰራ ማለት ተስፋ የምጥልበት፣ እርግጠኛ ሆነ ልታወራለት የሚችል ሰው በሁለት መልኩ ይሞታል። በአካለ ስጋ ይሞታል። ከዛ በኋላ እንዲሁ እያለ ደግሞ ይሞታል። እና እንዲሁ እያሉ የሞቱትን ደግሞ ሳይ እናደዳለሁ። በአሉ በህይወት ግን በድን ናቸው። ወይ ሀሳብ የላቸው፣ የአንተ ሀሳብ አይመቻቸው፣ ወይ ሙዚቃ አይሰሩ፣ የአንቺ ሙዚቃ ይጎረብጠዋል፣ ወይ አይገጥሙ፣ የሰው ግጥም ማጣጣል ወጣ ደግሞ። እንደዚህ አይነት ሰው ገጥሟቸው ያውቃል? ዘመኑን ሙሉ ማጣጣል በቃ ምንም አይጥመው፣ ምንም በቃ ቅዱስ ገብርኤል ግጥም ቢያቀርብ የማይመቸው ሰው፣ ምንም በቃ የማይዋጥላቸው። እና እንደዚህ አይነት ሰዎች ይታከሙ። የምር ጤናማነት አይደለም። ገረምን እናቴ ቄሱ አርቲስት ነው የምትለው። ልክ ገረም ሲመጣ እንደ ቄሱ አርቲስት ነው የምትለው። እና ይጌ አንተም እድሜ ይስጥህ፣ እግዚአብሔር ይጠብቅህ፣ የሀገር ሽማግሌ ያድርግህ። መመረቅ ወዳለሁ። ለዛ ነው ያው እናንተንም መጨረሻ ላይ እመርቃለሁ። መስፍኔን አይቻለሁ፣ እሷንም ሁላችሁም የጥበብ ሰዎች ፊልሞቻችሁ አይሰረቁ። አይሰረቁ። ይህ ትልቅ ምርቃት ነው። የለፋችሁበትን ዋጋ ቀለል አድርጎ ቤታችሁ ግን ይበላላችኋል። ይቅርታ ማርያም ወይ እንትን ይቅርታ እንትን ደነዝ መሆን አለብህ ይሄን ለማድረግ ዓለም የሆነ percent ከሰውነት ተራ መውጣት አለብህ። ዓለም ሰው አይደለሁም ብለህ ዱር ውስጥ ቅጠል ለብሰህ መኖር ይጠበቅብሃል እንጂ የሰው ልፋት፣ የሰው ድካም እና እንደዚህ የሚያደርጉ ሰዎች አሉ። ሙሌ ከራሱ ሙዚቃ ባሻገርም ለሌሎች በርካታ ለወጣቶች፣ ለአንጋፋዎች ግጥምና ዜማን የሰጠ በጣም ጎበዝ፣ በነገራችን ላይ ባህሪው smart የሆነ ሰው፣ ከማንም ጋር መኖር የሚችል ሰው። እንደዚህ አይነት ሰዎች አሉ። ከሰይጣን ጋር ብታስቀምጧቸው እያሳቁ ይጠብቃሉ። አንደኛው ሞት ሊገድለው ይመጣል። እሑድ ነው ቀኑ። ተረኛ ሟች ነው ዓለም ላይ ካሉ ሰዎች ውስጥ። በሩን ያንኳኳል። ማን ልበል ሲለው ሞት ነኝ አለ። እንደ አለ ሰውየው ክው አለ። ያው ሞትን ፈራ የለ። ምን ነው ሲለው አይ ልገልህ ነው የመጣሁት። እኔ አለው። አዎ። ኧረ እባክህ እንደው ያልጨረስኩት ነገር አለ፣ በኋላ ልደት ሄዳለሁ፣ እናቴንም አልተሰናበትኩም። አይ በቃ በቃ ልወስድ። እሺ እንግዲህ ውስጥ የሰራሁት ምግብ አለ፣ ብቻዬን ከምበላ ና ምግብ እንብላ ይለዋል። ሞት ይገባል። ምግብ እኛ ተረት ስናጣፍጣ ሞት ምግብ ይበላል። ሞት ይገባል። ምግብ በላ ምናምን እየጠጡ ሞት ሰከረ፣ እንቅልፉ መጣ። ጥብስ ብሎ ሰከረና ይህ ሰውዬ ሞትን ወስዶ አስተኛው በቤቱ። ከዛ በኋላ ሰውየው ብልጣ ብልጥ ሊሆን ነው እንግዲህ። ልክ ሞት ተኝቶ እያለ ስም ዝርዝሩን የመጀመሪያ ሟች የሆነውን ወስዶ የራሱን ስም የዓለማችን የመጨረሻ ሟች ላይ ይጽፋል። ከዛ ሀገር ሰላም ነው ብሎ ተኛ። በቃ ሞት ጠዋት ተነሳ። በጣም አመሰግናለሁ፣ አንተ በጣም ጥሩ ሰው ነህ፣ ልገልህ መጥቼ ግን እንደዚህ ስለተንከባከበኝ አሁን ከታች ነው የምገልህ። ከመጣልህ መጣልህ። የትም አትሄድም። በቃ ፊልም ትሰሪያለሽ ካለ ትሰሪያለሽ። ሰዎች አትሰሪም፣ አትችይም፣ ኧረ በጣም ነው የምትጨንቂው። እኔ አንድ አጋጣሚ ልንገራችሁ። ከቤት አምሽቼ፣ ብዙ ጊዜ ማምሸት እወዳለሁ። አምሽቼ ስገባ ሰው ለካ ሰው በድንጋይ ይወድቃል፣ እንደዚህ በጥርሱ ወደ ፊት ለፊቱ ይደፋል። በራሴ ነው ያረጋገጥኩት። በቃ ልገባ ነው በር ላይ ደርሻለሁ። እና የሚገርም ድንጋይ ነው፣ ኮብል እንደሆነ ሊና ይነግረኛል። ኮብል በቃ እርግጠኛ ነኝ። ድፍት ነው ያልኩት። ከዛ ይህም ሰው አንዱ እንደዚህ እንዳልሰራ ሊያደርገኝ የሚችል ሰው ነው ብዬ አሰብኩ። ይሄ የመጀመሪያ አጋጣሚ ነው። ሁለተኛው እንድታውቁ የምፈልገው አጋጣሚ አራት ህፃናትን ይዛለች። ትልቅ እናት ነች። ህፃናቱ እኔን ሲያዩ ሮጦ መጡ። ህፃናቱን በምን አይነት ቁጣ ወደኋላ እንደመለሰችና እንዴት እንደምትጠላኝ ስትነግረኝ ደበረኝ። ልጆቿ ፊት እንኳን ባይሆን ምን አለበት? ትጥላኝ መብቷ ነው። ሙሉ ፕሮግራም አለ። Remote አንስቶ መቀየር እኮ ነው። በቃ እንዳልክ ሲመጣ ትዘጋዋለህ። እና ለልጆቿ ፊት መሆኑ ደበረኝ። እኔ ልጆቹ ምንድን ነው የሚማሩት? ነገ በቃ እኔን አያዩኝም ማለት ነው። እነሱ በሚያዩት መንገድ ያያሉ ልጆቹ እንኳን ግን። እና ለልጆቻችን ለሀገር የምናወርሰው ነገር፣ የምንነግረው ነገር ዋጋ ያስከፍለናል። ከንግግር ነው የሚጀምረው ሁሉም ነገር። እና እንደዚህ ጉዳይ ላይ ጥንቃቄ ብናደርግ ለማለት እፈልጋለሁ። ስለመጣችሁ አሁንም መድኃኒዓለም ችግራችሁ በየቤታችሁ ይምጣ። ሰውየው አንዳንድ ጊዜ እግዚአብሔር ከኛ ጋር እንደሆነ አናውቅም። ሰውየው በረሃ ላይ፣ በጣም ጭው ያለ በረሃ ላይ፣ አሸዋ የበዛበት በረሃ ላይ በጠራራ ፀሐይ ብቻውን እየሄደ ነው። ለብቻው በጣም በረሃ ነው እና የሆነ ተጨማሪ ጥላ ያያል። እዛ ይደነግጣል። እንግዲህ ያስደነግጣል አይደል? የለም ሰው እንግዲህ ጥላ ያያል። በጣም ክው ይልና ያው እንግዲህ የመጨረሻው አማራጭ ነው እግዚአብሔር አይደል? ብዙ ሰው አሳክሞ አሳክሞ እምቢ ሲለው ጸበል እንሞክር አይደል? እስቲ እንሞክረው፣ የመጨረሻ አማራጫችን ነው እግዚአብሔርና መቅደም የነበረበት እሱ ነበር። ይሁን እና ጥላ ያይና ግራ ሲገባው ወደ ላይ ይጮኻል። ስለ አይ እኔ ነኝ ሂድ በቃ አለው። እኔ አምላክ እግዚአብሔር ነኝ ተጓዝ ይለዋል። ደስ እያለው ሰውየው አንዴ እየዘመረ አንዴ እያፏጨ ምናምን ሄደዋል ጉዞ። ከዛ በረሃው እንደጨረሰ አቀበት ዳገት ይጠብቀዋል። ልክ ዳገቱን መውጣት ሲጀምር ያ ጥላ ይጠፋል። እንዴ አለ ሰውየው። እግዚአብሔር ደግሞ ቅድም እርዳታ በማያስፈልገኝ ሰዓት ላይ ሜዳው ላይ ከጎኔ ነበርና የት አለህ አለው። አዝዬሃለሁ። አዝሎት ነው። ጥላው ይጠፋል ሰው ሲታዘል። እና አቀበት አቀበቱ ላይ፣ ዳገት ዳገቱ ላይ፣ ይሄ ጉልበት በሌለበት ሰዓት ምንም አቅም ስናጣ እንደዚህ ነው የምንሆነው። እና ያኔ ያዝነናል። እርግጠኞች መሆን አለብን ፈጣሪ ከኛ ጋር እንዳለ እርግጠኞች መሆን አለብን። የትኛውም ሃይማኖት ተከታይ ሁኑ፣ ግን የምታምኑት ነገር ሁሌም ቢሆን እንደሚያድናችሁ እርግጠኛ መሆን አለባችሁ። እኔ እርግጠኛ ነኝ። ለምሳሌ ያው ፈጣሪ የ50% አምላክ እንደሆነ አምናለሁ። እግዚአብሔር የ50% አምላክ ነው በሚለው አምናለሁ። ወተት ነዋ የሚሰጠው፣ ወተት ይሰጣል፣ ማለቢያ አይሰጥም። ማለቢያ መፈለግ የእኛ ድርሻ፣ እድል ይሰጣል፣ እድሉን ይዞ መሄድ የእኛ ድርሻ። 50% ብቻ ነው እና ደግሞ ለተጠየቀበት ልክ ነው የሚሰጠው። 4000 ካሬ ሜትር ካላችሁ 4000። አይ መኪና ቤት ምናምን መኪና ቤቷን ሰጠው ጸጥ። ይሄ አጠያየቃችን አንዳንድ ጊዜ ሰው እግዚአብሔርን ይገድበዋል። ካስታወሳችሁ ያው የተለያየ ሃይማኖት ተከታዮች ትኖራላችሁ። ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ በጣም ከተጠየቁትና ተጠይቆ የደበረው ጥያቄ ኢየሱስን ቢቻልህ አለው መጥቶ፣ እንደው ቢቻልህ ከቻልክ ብላቴናዬን አለው። ደበረው። ሰው ነዋ። የሰውኛ ባህሪ አለ፣ ይደብረዋል። ልክ አይመጣም። ለምሳሌ ርቦት መጣና በለሷን አየ፣ ሊበላ ስል የለም፣ ረገማት። ሰው ነው። ደበረውና እንዴት ቢቻልህ ትላለህ አለው። ለሚያምን ሁሉም ይቻላል። በቃ ማመን ነው ከኛ የሚጠበቀው። ስለዚህ እያመንን ነገሮችን መስራት፣ በቃ መጣር ነው። ሙሌ በእርግጠኝነት ይታከማል። የሆነ ወቅት ላይ ከሰማችሁ ካያችሁ አላውቅም፣ አለማየሁ ምናልባት stage ኡ ላይ ነበር። ከየኛዎች ውስጥ ደግሞ ዘቢባ ነበረች። አንዲት የሆርሞን እድገት በሽታ የምትታመም ልጅ ነበረች። በ21 ዓመቷ ወደ 200 ምናምን ኪሎ ነው የምትመዝነው እና የሆርሞን እድገት ነው። በቃ በጣም ሰውነቷ ከምላችሁ በላይ በጣም ጨመረና ስልክ ተደወለልኝ። እዛ እንዳልክነህ? አዎ፣ የሆነ ሰው ይፈልጋል ተባልኩ። እዛ ምንድን ነው ግራ ገባኝና እሺ ምናምን ብዬ እሺ ብያቸው ሄድኩኝ። ስሄድ በጣም በሚያሳዝን ሁኔታ ውስጥ ነው ያለችው። የቀበሌ ቤት ውስጥ ነው የሚኖሩት። እህትና እህት ናቸው። አባት እናት የለም። ሁለቱም ኮሌጅ ተማሪዎች ናቸው። ማን እንደሚያስተምራቸው እንዴት እንደሚማሩ ያው መረጃ የለኝም። ለዛች ቤት ደግሞ ሄጄ ለገባሁበት ቤት 1000 ምናምን ብር የቤት ኪራይ ይከፍላሉ። እና ምንድን ነው ማድረግ የምችለው? ሚሊዮነር አይደለሁም፣ ገንዘብ የለኝ፣ ምንድን ነው ማድረግ የምችለው ብዬ በጣም ከራሴ ጋር ታገልኩኝ። ከዛ በኋላ ፎቶ ከእሷ ጋር ተነሳውና ፎቶ social media ላይ ምናምን ሳራግበው እግዚአብሔር ይመስገን በ2 ወር ጊዜ ውስጥ ኦፕራሲዮኗን ጨርሳ አሁን እዚህ ነው ያለችው። በነገራችን ላይ መጥታ በ850,000 የኢትዮጵያ ወጪ ነው በ2 ወር ውስጥ ውጭ ያሉ እዚህ ሀገር ውስጥ ያሉ ኢትዮጵያውያን ወዲያው ነው የደረሱትና ይህ ፕሮግራም የሚያዩ ሰዎች ወይም የሚደርሳቸው ሰዎች ምን ብላቸው ደስ ይለኛል መሰላችሁ? በቃ አትሸውዱን። እኛ እንደዚህ ነው የምንኖረው፣ የኖርነውም እንደዚህ ነው። በየትኛውም ዓለም ላይ መስጊድና ቤተክርስቲያን አብሮ ተሰርቶ አያውቅም ከኢትዮጵያ ውጭ። በየትኛውም ዓለም ላይ በስመ አብ የተባለውን ቢስሚላህ ተብሎ አይበላም። ይሄ ኢትዮጵያ ውስጥ ብቻ ነው። በየትኛውም ዓለም ላይ የለም። የአብሮ የመኖር እሴት፣ የመካፈሉ፣ የመዋደዱ። አሁን ያው ሁሉ ነገር fake እየሆነ መጣ። ሰላምታ አይታችኋል። ያው ድምፅ ብቻ። እኔ አንድ ሴት ጉንጭ አልነካኝም እስካሁን።
ድምፅ በቃ የሚል ነገር አለ። ያው ሁሉ ነገር fake እየሆነ ነው ለማለት ነው። እና ግን original እንዋደዳለን። በቃ አለ ከውስጣችን ብድግ ብለን ነው የመጣ ነው ሁላችን። እና ሌሎችን እስቲ እንያቸው። ሙሉዓለም እድለኛ ነው፣ አለንልህ የሚል ሰው በጣም ብዙ ነው። ኮንሰርቱም አሪፍ ነበረ፣ ይሄኛውም አሪፍ ነው። ትኬት ገዝቶም ያልመጡ ሰዎች አሉ። እና እስቲ ደግሞ የማይታወቁትስ በየጎዳና የወደቁ አምስት አራት ልጅ ይዘው መሬት ላይ የተኙ፣ ክረምት ነው፣ ሸራ አንጥፈው ነው የሚተኙት። አቤት አመስግኑ ይላል አባቴ፣ በጣም ማመስገን ይወዳል። አለማየሁ ታደሰ ህያብ ፊልም ላይ ስለ ምስጋና ያወራት አረፍተ ነገር ከጭንቅላቴ አትጠፋም። ማመስገን ወይንም ደስታ የሚጀምረው ከመስጠት ነው። ያለን ስትሰጥ ደስተኛ ትሆናለህ። ማመስገን ደግሞ ትልቁ የህይወት ክፍል ነው። እኛ ጀሶ እንጀራ ነበር ስናማራ የነበረው፣ ሳካቱራ መጣ። ብናመሰግን በቃ ይሁን ጀሶ ማመስገን ጥሩ ነው። አንዳንድ ጊዜ በቃ እኔ ያው በእግሬ ነው የምንቀሳቀሰው። ታክሲ ውስጥ ምናምን ስገባ አንዳንድ ሰው ከፍዬልሃለሁ ለማለት ድምፁን ከፍ ያደርጋል። ገቢናው ነው ይሁን ይክፈል፣ አድናቆት ነው፣ ደስ ይለኛል። ከፍያለሁ እሺ እንዳልክ ያንተም ይሁን። ይህን ማን አገኘ? ለማን ተከፈለ? ለማንም። እና በእግሬ ነው የሚሄደው። እና ምርጥ መኪና ያዙ ሰዎችን ሳይ አረ መኪና ስጠኝ እላለሁ። ዞር ብዬ በክራንች የሚሄድ ሰው ያለ አረ ይመቸው እግዚአብሔር። የምሬን ነው። እና በዙሪያችን ያለውን ነገር፣ ያለንን አቅም፣ ያለንን ኃይል፣ ያለንን ነገር ስለማናይ ነው። ወላጆቻችንን እና ማየት እንችላለን እንዴት እንደቆዩ፣ በተለይ ትዳር ላይ። አሁን ገላመጠኝ ብላ ነው ሻንጣ የምትሰበስበው። ጦርነት እኮ ነው። የኔ እናት እዚህ ጋር ሁለት ጥርስ የላትም፣ ግን 30 ዓመት አብረው ኖራለች። ይኸው ዛሬ 35ኛ ዓመታቸው። ለምን ሮጣ እንዳመጣች ታውቃላችሁ? ልጆች የት ትበት የት አንስታ ትጣል? ዘጠኝ ነን እንግዲህ ወይ ለጉዲፈቻ የማይመች family እኮ ነው። ሰው እንዴት ዘጠኝን ይወስዳል? እና ዛሬ ላይ በጣም ደስ የሚል ልጆች ደርሰው ምናምን ስታይ ደስ ይላል። እና አለመቸኮል፣ እኛ ለመሳም፣ ለመገፍተር፣ ለማቀፍ፣ ለመንከስ በቃ ለሁሉ ነገር እንቸኩላለን። አድናቂ ነኝ ያለውን ሰውዬ ትንሽ ሰው እኮ ነው። እኔ አንዳንድ ጊዜ አርቲስት ከሰማይ ወረደ የሚመስላችሁ ሰዎች ስነ ስርዓት። ለምሳሌ ቤቲጂ ከእኔ እኩል ይርባታል፣ ይርባታል፣ ሰው ነቻ። እንደ እኔ መዝናናት ያምር እንደ ማንኛውም ሰው እኔም መጠጣት ያምረኛል። ይቅርታ አልመጻደቅም። ስለዚህ እኔ ለምንድን ነው እንዴት ይህን ያደርጋል ተብሎ የሚጠበቀው? Of course የሰው የሚማርባቸው ሰዎች ናቸው። ለምን ይሳሳታሉ? አይደለም፣ ተሳስተዋል፣ ይሳሳታሉ። በዚህ ማመን አለብን እንጂ ማራገብ እንትና እንትና እንደዚህ አድርጎ አሁን ሰሞኑን የሆነ ወሬ እየሰማሁ ነበር። በቃ እንወዳለን እንደዚህ አይነት ነገር እና ሰዎች ናቸው ከእኛ እኩል ይጠጣሉ። ለእኛ ተፈቅዶ ለእነሱ ተከለከለ። እንዴት ትጠጫለሽ አንቺ አርቲስት አይደለሽ? አንዳንዱ ሰው ይገርመኛል። እኔ ድራፍት በጣም ነው የምወደው፣ ይቅርታ፣ እኔ በጣም ነው የምወደው፣ የምሬ ነው። ያዝናናኛል፣ ነፃ ያደርገኛል፣ አልጨነቅም። በቃ ሀሳብ ደግሞ ይጎርፋል፣ ሀሳብ ይመጣልኛል እና ከአንተ ይጠበቃል ይልሃል። ከእኔ ምንድን ነው የሚጠበቅ ውስጥ ንገሩ። የምሬ ነው። እና እንደዚህ በጣም የምንወዳቸው የምናከብራቸው ሳይንቁ፣ አረ ሙላ ነባ ሳይንቁ ቀለል ብለው በስልክ ሲደወልላቸው ስራቸውን ጊዜያቸውን ትተው አርቲስቶቻችን እዚህ ተገኝተዋል። በቃ ምንም ሳያካብዱ ቀለል ብለው ማለት ነው። ከኛ ጋር እንደሚኖሩ ህዝባዊ እንደሆኑ ለማሳየት ነው። እኔ ፖለቲካ እየተጠቀም እያወራሁ አይደለም። ከኛ ጋር እንዳሉ በቃ ከኛ ጋር በፈለግነው ሰዓት ብንደውል ይመጣሉ ማለት ነው። ስለመጣችሁ መድኃኒዓለም በየቤታችሁ ይምጣ። ሙሌን በጣም የሚያውቁ አሉ። እነ ሳንቾ እነ ማይክ ሸዋ የእሱ በጣም best friend ኦች ናቸው። የሙሌን ባህሪ ጠንቅቀው ያውቁታል። እዛ ሻኩሮ ስቱዲዮ አካባቢ ሲመጣ እኔም አገኘዋለሁ አጋጣሚ እና ጥሩ ልጅ ነው። በጣም ጥሩ ልጅ ከሚባሉት ውስጥ ነው ያለው እና በእርግጠኝነት ሙሌን አሳክመ ነው። ቀጣይ ደግሞ ሌላ ፕሮጀክት እንጀምራለን። የማይታወቁትን እንሄዳለን። እሺ፣ ቴሌቪዥን የማያውቃቸው ምክንያቱም የእኛ ሰው ያው ይላል እንዴ ሙሉዓለም ስለሆነ ነው ምናምን የሚል ሰው አለ። ምክንያቱም ስንቱ ሞቷል፣ ስንቱ ወድቋል፣ ስንቱ ተደውሎለት ድረሱልኝ እንደዚህ የሚል ብዙ ሰው ነው የሚደውልልኝ። እኔ ጋር አሁን ማቲያስ የሚባል አንድ ፍሬ ልጅ አለ፣ ላንቻ አካባቢ ነው የሚኖረው። ካያችሁ ሰይፉ በኢቢኤስ ላይ ቀርቦ ነበር። የካንሰር ታማሚ ነው እና ገና ጩጬ ነው። ለማቲያስም ልንደርስ ይገባል። አሉ በየሰፈሩ በየጎድጓዳው መውጣት የማይፈልጉ። የእኛ ሰው ቆሎ እየበላም ተመስገን ስለሚል እኮ አይወጣም። ኩራቱን ማስነካት አይፈልግም። ርቦት እንብላ ስትል በላው። ክብሩን ይወዳል አበሻ። ይሞታታል እንጂ ጎዳና አይወጣም ከአቅሙ በላይ ካልሆነ በስተቀር። እኔ መንገድ ላይ በጣም ማዝነው አንዳንድ ብዙ አይነት የሚለምኑ ሰዎች አሉ። ማን እንደሚያሳዝነኝ ታውቃለህ መስፍኔ? ሰው ላለማየት እንዲህ ብለው ምን ያህል ብትሸማቀቅ ነው በልመናው፣ ምን ያህል ህመም ቤቶ እሳት ቢኖር ነው ላሉ ዝቅ ብለው ነው የሚለምኑ። አያዩ ነጠላ ሽፍንፍን ብለው እናቶች ናቸው። ታዲያ ልመና የመጨረሻ የመጨረሻ የወረደ ስራ ነው። ቅድም ይገረም ጀምሮታል። እኔ አሁን ለምሳሌ አሜሪካ ቤት ቢሊዮነር ነኝ። ምን ሆናችሁ? ምነዳው መኪና ይኸው በእግሬ ነው የምሄደው። አሁን ነገ ክምብል ልብል የምታከምበት ብር የለኝም። ይቅርታ በግልጽ ነው የምነግረው። ማን ነው ለዚህ አርቲስት ለዚህ ለጥበብ ሰው መቼ ነው እንደው ማስታወቂያ ሳይሰራለት ፌስቡክ ላይ ፎቶ ወጥቶ ሳይሰጥ አደባባይ ላይ ነገ እኔ አይደለሁ ያሳከምኩት የሚል ሰው ሊመጣ ይችላል። መች ነው በራሳችን ሰው የምንሆነው? መቼ ነው የልፋታቸው ዋጋ የሚከፈላቸው? ከዛ ብሶ ደግሞ ስድብ እና እግዚአብሔር ለእኛም ለአርቲስቶቻችንም አርቲስቶቻችንን ደግሞ አርቲስት እንዲሆኑ ያደረጉ አድማጭ ተመልካቾች አሉ። Audience በጣም በጣም እኔ ለሙሉዓለም ኩላሊት እንሰጣለን ያሉ ሴቶች ነበሩ ከውጭ ሀገር ምናምን ደውለውልኝ በቀጥታ ኧረ እኔ እሰጣለሁ እኔ እሰጣለሁ እና ይወድሃል የኛ ሰው ደግሞ አንዳንዴ እና በጣም ደስ ይላል። በሰውነት ለመርዳት የተነሱትንም እግዚአብሔር ይጠብቅልን፣ እናንተንም እግዚአብሔር ይጠብቅ። እዚህ ያላችሁትን ሙሉዓለም ለመርዳት የሙሉዓለምን የአንገት ክር ሳታዩ ጴንጤ ነው፣ ኦርቶዶክስ ነው፣ ሙስሊም ነው ምናምን ሳትሉ ሙሉዓለምን ለመርዳት አማራ ነው፣ ኦሮሞ ነው፣ አውቀዋል አላውቀውም ሳትሉ ሙሉዓለምን ለመርዳት ሰው ስለሆናችሁ ብቻ የሙሌ ህመም ስለሚሰማችሁ ከጎኑ ነን ለማለት የመጣችሁ ሁላችሁ መድኃኔዓለም በችግራችሁ ጊዜ ይምጣ ለእናንተ። ያው እኛ ኢትዮጵያውያን ብዙ ጊዜ ፌስቡክ ላይ ያለውን ስለምናይ ነው እንጂ መሬት ላይ እንደዚህ ነን። በቃ መጣን እኮ ነገ ማንም ሲወድቅ እንዲሁ እንቀራረባለን። ውሸት ነው። ሰዎች ይደሰኩራሉ፣ ሰዎች ይጽፋሉ፣ ሰዎች ብዙ ነገር ሊሉ ይችላሉ። እውነታው መሬት ላይ ያለው ግን ሀቂቃ ሌላ ነው። ስለዚህ ሀቁን እያየን ሙሉዓለምን እየረዳን ሌሎች ደግሞ ያልደረስንላቸው መንግስት የማያውቃቸው even ንስሐ አባቶቻቸው የማያውቃቸው በየሜዳው የወደቁ ብዙ ኢትዮጵያውያን አሉ። ለእነሱ ደግሞ መድኃኔዓለም ያቸው ለእነሱ አንዴ እግዚአብሔር ያክብርልኝ። እዚህ ውስጥ በጣም በጥበቡ ዘርፍ የምናደንቃቸው ሰዎች አሉ። ለዚህ ህዝብ ለኢትዮጵያ ህዝብ ሁሌም ቢሆን ስማቸውን፣ ገንዘባቸውን፣ ፊታቸውን ከመስጠት ወደኋላ የማይሉ በተለያዩ የጥበብ ዘርፍ የምናውቃቸው በፊልሙ በሙዚቃው የምናውቃቸው አርቲስቶች አሉ የምናደንቃቸው። ነገሩ እዚህ ሀገር የእኛ ሰው የማድነቅ ባህሉ በነገራችን ላይ በጣም የወረደ ነው። ይቅርታ አያደንቅም። ይመጣና አልፎ አልፎ አያለሁ አደንቃለሁ ላለማለት እኮ ምን ችግር አለው? በጣም ነው ማደንቅ ቢል እና የማድነቅ ባህላችን አራት አይነት አድናቂ አለ እዚህ ሀገር። የመጀመሪያው ሰክሮ ነው የሚያደንቅ። ክለብ ወይ የሆነ ቦታ ያገኛሉ፣ በጣም ወድ ምናምን ጦርነት። ሁለተኛው አድናቂ ሰው መሀል ከሩቅ ያያል አይደል? በአይኑ ነው አይመጣም። ለምን ይሄዳል? ክብሩ ዝቅ የሚል ይመስላል። ሶስተኛው አድናቂ ይመጣና ጸደንያ ነሽ፣ በጣም ነው ሙዚቃሽን የምወደው በጣም ምናምን ይልሃል። ይሄ መሻሻል ያለበትንም በዛው ይነግርሃል። አራተኛው አድናቂ እንዳልክነህ፣ አዎ በጣም ነው የምትጨንቀኝ፣ በቃ አንተን ሳይ። እንደዚህ አራት አይነት አድናቂዎች አሉና ለአድናቂዎቻችን